በሁለቱ ሀገራት መካከል የተፈጠረው ፍጥጫም ወደ ለየለት ጦርነት እንዳያመራ የታይላንድ ጠቅላይ ሚኒስትር ፒተንተን ሺኗ ለካምቦዲያው የቀድሞ ፕሬዝዳንትና የፓርላማው ሊቀመንበር ስልክ ደወሉም። ነገሮችን ለማብራራትና ለማብረድም ሞክራ ነበር። በፓርላማም ተገኝታ ይህንኑ ሀሳቧን በመግለጽ የምትመራው መንግስት የታይላንድን የድንበር ጥያቄ ከፍተኛ ትኩረት እንደሚሰጠውና ችላ እንደማይለው፣ ነገር ግን ታይላንድ የሰላም ሀገር እንደመሆኗ ልዩ ነገሮችን በአፈሙዝ መፍታት አለባት ብላ እንደማታምን የገለጸች ሲሆን፣ ይህንኑ አቋሟን ከካምቦዲያ በኩል ላሉት አካላት ለማሳወቅ ስልክ በመደወል መወያየቷና 17 ደቂቃ ከፈጀው የስልክ ልውውጥ 9 ደቂቃ ያህሉ በመውጣቱ ህዝባዊ ቁጣ በመቀስቀሱም የታይላንድ ህገ መንግስታዊ ፍርድ ቤት ከኃላፊነቷ ታግዳ እንድትቆይ በመወሰን በቦታዋ ጠቅላይ ሚኒስትር ተተክቶ እንዲሰራ አድርጓል።
On Thursday, clashes erupted along disputed parts of the Thai Cambodian border after weeks of escalating tensions between the two Southeast Asian nations. The renewal of the long running border dispute has already triggered significant political turmoil in Thailand.
ሰላምና ጤና በያላችሁበት የዓለም ዳርቻ ሁሉ የምንመኝላችሁ ውድ መሿለኪያ ቤተሰቦች፣ በዛሬው መሰናዷችን የዓለምን ትኩረት ስለሳበው ስለ ካምቦዲያና ታይላንድ የድንበር ጉዳይ እንዲሁም ሁለቱ ሀገራት ስለገቡበት ግጭት እናወጋችኋለን። አብረን እንቆይ። መነሻውን በቅኝ ግዛት ዘመን ያደረገ የድንበር ግጭትና እልባት የሌለው ችግር የአፍሪካ ብቻ ሳይሆን በቅኝ ግዛት ስር የነበሩ የዓለም ሀገራት መካከል ዘወትር እንደ አዲስ የሚከሰት ነው። ለዚህ ደግሞ ካምቦዲያና ታይላንድ በቂ ማሳያ ናቸው። የታይላንድንና የካምቦዲያን ታሪክ በረዥም ጊዜ የድንበር ትኩሳት ተዳፍኖ የቆየና ከግንቦት 2015 ጀምሮ ሲብላላ ቆይቶ ሐምሌ 24 ቀን 2025 እንደ አውሮፓውያን አቆጣጠር የፈነዳ ነው። ታይላንድና ካምቦዲያ በደም፣ በባህል፣ በድንበርና በእምነት እንዲሁም በርካታ እሴቶችን የሚጋሩ ህዝቦች ቢሆኑም በቅርቡ በአምልኮ ስፍራ ሳቢያ ግጭት የተከሰተ ሲሆን በ2024 አጋማሽ በሁለቱ ሀገራት መሪዎች መካከል የነበረውን አዎንታዊ ጉብኝትና ግንኙነት ለተመለከተ ግን አሁን ላይ ይህ ግጭት ይመጣል ብሎ ለማሰብ በእጅጉ ይከብዳል። የካምቦዲያና የታይላንድ የረዥም ጊዜ ታሪክና መስተጋብር የጠበቀና የተገመደ እንዲሆን ካስቻሉት ነገሮች መሃል ሁለቱም የሚያራምዱት የሂንዱ እምነት ዋነኛው ቢሆንም እንግሊዝና ፈረንሳይ በጎነጎኑት ከቅኝ አገዛዝ ዘመን ጀምሮ እስካሁን በሁለቱ ሀገራት መካከል በዘለቀው የድንበር ግጭት ሀገራቱ ደም ተቃብተዋል። ዛሬ ቢወዳጁ ነገ ካራ ስላለማማዘዛቸው ምንም ዋስትና የለም። እንግሊዝና ፈረንሳይ በሁለቱ ሀገራት መካከል 800 ኪሎ ሜትር ድንበር በሚያሰምሩበት ጊዜ በደም የተሳሰሩት እነዚህ ህዝቦች የሚጋሩትን ሃይማኖትና የእምነት ቦታን ሆን ብለው ግጭት ቀስቃሽ እንዲሆን አድርገው ነበር። የታይላንድና የካምቦዲያ ግንኙነት ሺህ ዓመታትን የዘለቀ ሲሆን ህዝቦቻቸውም በደም፣ በባህልና በሃይማኖት አንድ የነበሩ ሲሆን ከ1860 በኋላ ግን የአውሮፓውያንን በተለይም የፈረንሳይና የእንግሊዝን ትኩረት የሚስብ ጉዳይ መከሰቱ ነገሮች ወደ ተቃራኒ አቅጣጫ እንዲጓዙ አድርጓል። በተጠቀሰው ወቅት አንድ ፈረንሳዊ አሳሽ አካባቢውን እየቃኘ በነበረበት ወቅት ጥቅጥቅ ባለ ጫካ ውስጥ የተገነባና ሰፊ ቦታ ላይ የሚገኝ ከግብጽ ፒራሚዶች የሚተካከል ዕድሜና የአርክቴክቸር ጥበብ ያረፈበት ቤተ መንግስትና የአምልኮ ስፍራ ያገኛል። ይህ ስፍራ ሁለቱ ሀገራት አማካይ ቦታ ላይ የሰፈረ ሲሆን አሳሹ ቦታውና ቤተ መንግስቱ ለምን ሰው አልባ እንደሆነ የሚያስረዳው አካልም ሆነ ታሪካዊ ማስረጃ ባያገኝም የቤተ መንግስቱንና የአምልኮ ቦታውን ምስሎችና ሌሎች ያገኛቸውን መረጃዎች በመያዝ ወደ አውሮፓ ይመለሳል። የሰውየውን ግኝት ተከትሎ ከጥቂት ዓመታት በኋላ የፈረንሳይ ቅኝ ገዢዎች ወደ ካምቦዲያ ገስግሰው መጡ። በቅኝ ግዛትም ማሳረር ጀመሩ። እንግሊዞችም እግር በእግር በመከተል ቀደም ሲል ቲያን የምትባለውንና በንጉሠ ነገሥት የምትተዳደረው ምድር ወረው ስሟን ታይላንድ በሚል ቀይረው የቅኝ ግዛት አስተዳደራቸውን ጀመሩ። የሁለቱ ሀገራት ጉዳይም በቅኝ ገዢዎቻቸው መካከል በየጊዜው በሚኖር የኃይል ሽኩቻና የወዳጅነት ሚዛን መሰረት አብሮ መንዠዋዠው ጀመረ። በሁለቱ ገዢዎች መካከል ያለው እንቅስቃሴም የታይላንድና ካምቦዲያ የልብ ትርታ ሆነ። የሁለቱ ሀገራት የድንበር ቅርጽ ሲቀያየር ከድንበሩ ላይ ያለው ነፃ ቀጣናም እንደየሁኔታው ሲላላና ሲጠብቅ ቆይቷል። በ1953 ፈረንሳይ ካምቦዲያን ለቃ እስክትወጣ ድረስ በድንበሩ ላይ የሚገኘውን ጥንታዊ የሂንዱ አምልኮ ስፍራ የሁለቱም ሀገራት ምዕመናን ያለአንዳች ግጭት ይጸልዩበት ነበር።
በ1953 ፈረንሳይ ካምቦዲያን ለቃ ስትወጣ የአካባቢውን መልክዓ ምድር የሚወክል አንድ ካርታ አዘጋጅታ የወጣች ሲሆን ካርታው በታይላንድና በካምቦዲያ መካከል ያለውን ድንበር ያሰመረ ሲሆን ታሞን ታሞስ የተባለውን ይህን የአምልኮ ስፍራም በካምቦዲያ ግዛት ውስጥ እንዲገኝ አድርጎ ያካተተ ነበር። የሁለቱን ሀገራት ዜጎች ትስስርና ሃይማኖታዊ እሴቶች ከግንዛቤ ያላስገባው ይህ የፈረንሳይ ድርጊት በሁለቱ ሀገራት መካከል ውጥረት እንዲነግስ ዋናው ምክንያት ሲሆን በወቅቱም የብሔራዊ ማንነታቸው አንዱ መገለጫ የሆነው የአምልኮ ስፍራ ያለአግባብ ተወስዶብናል ያሉት የታይላንድ ዜጎች በመንግስታቸው ላይ ቁጣቸውን አሰሙም። ውጥረቱ ወደ ለየለት ጦርነት ከማምራቱ በፊትም ካምቦዲያ መንግስት ጉዳዩን ወደ ዓለም አቀፍ ፍርድ ቤት የወሰደው ሲሆን በ1962 ዓለም አቀፍ ፍርድ ቤት በድንበሩ ላይ ያለው የአምልኮ ቦታና በዩኔስኮ ዓለም አቀፍ ቅርስነት የተመዘገበውን ጥንታዊውን ቤተ መንግስት ወደ ካምቦዲያ እንዲጠቃለሉ ብይን የሰጠ ሲሆን ብይኑ ግን ጉዳዩን ከማብረድ ይልቅ ነገሮችን የባሰ ያካረረና በመሃላቸው ቁርሾ እንዲከርም ያደረገ ነበር። ከሁለቱ ሀገራት ህዝቦች አብዛኞቹ የቡዲዝም እምነት ተከታዮች ቢሆኑም 800 ኪሎ ሜትር የሚሸፍነው የሁለቱ ሀገራት ድንበር በሚያቋርጣቸው አካባቢዎች የሚገኙት በርካታ ጥንታዊ የእምነት ቦታዎችና ሁለቱንም ሀገራት እንደ የበላይ ጠባቂ የነበረው የካሚር ስርወ መንግስት ቤተ መንግስት ወደ ካምቦዲያ እንዲከለል በመደረጉ የፍርድ ሂደቱን የተራዘመና 8 ዓመት የፈጀ እንዲሆን አድርጎት ነበር። በሁለቱ ሀገራት መካከል የነገሰው ውጥረት በቀጠለበት ወቅት ሀገራቱ በየፊናቸው የውስጥ ችግሮችም ነበሩባቸው። ተደጋጋሚ መንግስት ግልበጣ የሚያምሱት ታይላንድ መንግስት በተቀያየረ ቁጥር ተነጥቀናል የሚሉት የድንበር አካባቢን በወታደራዊ አቅማቸው መያዝ ለተወሰኑ ጊዜያት ተቆጣጥረው የቆዩ ሲሆን ሌላ ግልበጣ በሚመጣ ጊዜ ደግሞ ያ መንግስትም በፈረንሳይ በገዛችለት በካምቦዲያ የተነጠቀውን አካባቢ እንደገና ለማስመለስና ዳግም ወደ ዓለም አቀፍ ፍርድ ቤትና የተባበሩት መንግስታት ጸጥታው ምክር ቤት አቤት ለማለት ሲመላለሱ ዘመናት ተቆጥረዋል። ካምቦዲያን ብትሆን በእነዚህ ዘመናት ከውስጥም ሆነ ከውጭ ከሚሰነዘሩ ጥቃቶች ነፃ አልነበረችም። ካምቦዲያ በ1960ዎቹ የኮሚኒስት ርዕዮተ ዓለም ታስፋፋለች በሚል በአሜሪካ አውዳሚ የቦምብ ድብደባ ደርሶባት የነበረ ሲሆን በድብደባው ከ2 ሚሊዮን በላይ ንጹሐን አልቀው ነበር። አሜሪካ በወቅቱ ካምቦዲያን በመደብደብ ሶሻሊስት ያለችውን መንግስት በመገልበጥ ይመቸኛል ያለችውን መሪ ወደ ስልጣን ብታመጣም መረጋጋትን ለማስፈን ግን አልቻለችም ነበር። ምክንያቱም ለውጡን ተከትሎ ያኮረፉ አማጽያን ትጥቅ አንስተው በመነሳታቸው ሀገሪቷ 10 ዓመታት በላይ የፈጀ እርስ በርስ ጦርነት ውስጥ ገብታለች። እነዚህ ከ16 በላይ የሚደርሱ አማጽያን እስከ 1975 ድረስ እርስ በርስ ሲተላለቁ የቆዩ ሲሆን ከእነዚህ ዋነኛው አማጺ ቡድን ደግሞ ካሜሩሽ የሚባለው ቡድን ነበር። በቻይናና ቪየትናም ይታገዝ የነበረው የካሜሩሽ ፓርቲ ከ1975 እስከ 1979 ካምቦዲያን የገዛ ሲሆን በካምቦዲያም ከ1.7 ሚሊዮን በላይ ዜጎችን በመፍጀቱ የተቆጣችው ቪየትናም ወደ ካምቦዲያ በመዝለቅ ካሜሩጅን ያባረረች ሲሆን ካሜሩጅ ቡድንም ወደ ታይላንድ ተሰዶ ጦርነቱን ቀጥሏል።
ውድ የመሿለኪያ ቤተሰቦች፣ ተረካችንን እዚህ ድረስ ከተከታተላችሁት ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
ይሁንና ሁለቱም ሀገራት ከካሚር ስርወ መንግስት ጋር ካላቸው ታሪካዊ ቁርኝት አንጻርና ከዛ ከሚመነጨው ቤተሰባዊ የስልጣን መተካካት የተነሳ በታይላንድም ሆነ በካምቦዲያ የስልጣን መንበሩን እየተፈራረቁ የሚይዙት ሁለት ቤተሰቦች ነበሩ። በዚህ ምክንያት በሁለቱ ሀገራት መካከል የነበረው ወዳጅነት ጨርሶ ባለመበጠሱ በተለይ ከ2008 በኋላ በከፍተኛ ሁኔታ ተሻሽሎ ነበር። በዚህ ወቅት በሚያወዛግባቸው ድንበር ምክንያት ወደ ዓለም አቀፍ ፍርድ ቤት ሂደው የነበሩት ሁለቱ ሀገራት ጉዳያቸውን ራሳቸው በጠረጴዛ ዙሪያ ለመፍታት በመወሰናቸው እስከ ግንቦት 2025 ድረስ መካከላቸው አንጻራዊ ሰላም ሰፍኖ ነበር። በተለይ በ2022 የታይላንዱ ጠቅላይ ሚኒስትር ካምቦዲያን ለመጀመሪያ ጊዜ በይፋ ከጎበኙ በኋላ ፍጹም ሰላም ይሰፍናል ተብሎ ነበር። ነገር ግን ሰላማዊ ግንኙነቱ በህዝቦች ወይም በመንግስታት መካከል ሳይሆን በሁለቱ መሪዎች መካከል ስለነበረ የታለመውን የሰላም ተስፋ ማስቀጠል አልቻለም። አሁንም የተከሰተው ከበድ ያለ ጦርነት በቤተሰቦች መካከል የተደረገና የሀገራቱን ህዝቦች ችላ ያለ የስልክ ልውውጥ ነበር ተብሏል። በግንቦት ወር 2025 በሁለቱ ሀገራት ድንበር ላይ ተጠምዶ ነበር የተባለ ፈንጂ አራት የታይላንድ ወታደሮች ላይ ጉዳት አድርሶ የአንደኛው እግር እንዲቆረጥ ካደረገ በኋላ 800 ኪሎ ሜትር የሚረዝመውን ድንበር ታይላንድ ወደ መዝጋት እርምጃ በመግባቷና በቀጣናው ያለውን የንግድና ሌሎች ኢኮኖሚያዊ እንቅስቃሴዎች ክፉኛ በመጉዳቱ ካምቦዲያ ጉዳዩን ወደ ጸጥታው ምክር ቤት የወሰደች ሲሆን ታይላንድ መከላከያ ግን ከእርምጃው ወደ ኋላ ለመመለስ አልፈቀደም ነበር። ታይላንድ በህዝብ ብዛትም ሆነ በወታደራዊ አቅም ከካምቦዲያ በ3 እጥፍ ያህል የምትበልጥ ሲሆን ይህን አቅሟን ተጠቅማ ከግንቦቱ የፈንጂ ክስተት በኋላ ድንበሯን ከመዝጋቷ በተጨማሪ የካምቦዲያ አማኞች በቶምዩን ቶምብ ቤተ መቅደስ ብሔራዊ መዝሙር እንዳይዘምሩ መከልከሏ ከካምቦዲያ ሕዝብ በኩል ከፍተኛ ቁጣ የተሰማ ሲሆን ድንበር ላይ በሚገኙ ወታደሮች መካከልም ከፍተኛ ፍጥጫ እንዲከሰት አድርጓል። ይህም ፍጥጫ ለማብረድና ወደ ለየለት ጦርነት እንዳያመራ የታይላንድ ጠቅላይ ሚኒስትር ፒተንተን ሺኗ በሰኔ 2025 ለካምቦዲያው የቀድሞ ፕሬዝዳንትና የፓርላማው ሊቀመንበር ስልክ ደወሉ። ነገሮችን ለማብራራትና ለማብረድም ሞክራ ነበር። ይህ የስልክ ውይይቱ ይዘት ከድምፅ ማህደር ሸልኮ ከወጣ በኋላ የታይላንድ ሕገ መንግስታዊ ፍርድ ቤት ከኃላፊነቷ ታግዳ እንድትቆይ በመወሰን በቦታዋ ጠቅላይ ሚኒስትር ተክቶ እንዲሰራ አድርጓል። የግንቦቱን የፈንጂ ክስተት ተከትሎ የታይላንድ መከላከያ በወሰደው እርምጃም አንድ የካምቦዲያ ወታደር ከተገደለ በኋላ ጉዳዩን ለማርገብ ፒተንተን ሽዋን የታይላንድን መከላከያ ጉዳዩን እንዲያበርድና ተጨማሪ እርምጃዎች እንዳይወስድ ትዕዛዝ የሰጠች ሲሆን በፓርላማም ተገኝታ ይህንኑ ሀሳቧን በመግለጽ የምትመራው መንግስት የታይላንድን የድንበር ጥያቄ ከፍተኛ ትኩረት እንደሚሰጠውና ችላ እንደማይለው፣ ነገር ግን ታይላንድ የሰላም ሀገር እንደመሆኗ ልዩ ነገሮችን በአፈሙዝ መፍታት አለባት ብላ እንደማታምን የገለጸች ሲሆን ይህንኑ አቋሟን ከካምቦዲያ በኩል ላሉት አካላት ለማሳወቅ ሰኔ 15 ቀን 2025 ስልክ በመደወል መወያየታና ተቀባይነት ማግኘቷ ተሰምቷል። 17 ደቂቃ ከፈጀው የስልክ ልውውጥ 9 ደቂቃ ያህሉ ሰኔ 17 ሸልኮ በመውጣቱ ህዝባዊ ቁጣ በመቀስቀሱም የካምቦዲያ የቀድሞ ፕሬዝዳንት ውዝግብ ለማስቀረት በሚል ሰኔ 18 ሙሉ ንግግራቸውን በፌስቡክ ገጻቸው ላይ ለጥፈውት ነበር። የዚህ የስልክ ልውውጥ አሁን የካምቦዲያ ፕሬዝዳንት አባት የሆነውን የቀድሞውን ፕሬዝዳንት ሃን ሲነን አጎቴ በማለት የጠራቸው ሲሆን ራሷንም የወንድም ልጅ ነኝ በማለት ነበር የቀረበችው። ቁጣ ከፈጠረው ንግግር ውስጥ የሀገሪቱ መከላከያ በተለይ ሁለተኛው ክፍለ ጦር ከመንግስት አቅጣጫ የማዘንበል ዝንባሌ ያለው ነው፣ ከኛ ጋር አይደለም የሚለው ሲሆን በዚህ ንግግሯ ይዘትም ነበር ለህገ መንግስታዊ ፍርድ ቤት ጉዳይ እንዲቀርብ የተደረገው። ፒተንግተን ሃንሲን አጎቴ ያለችበትን ምክንያት ስትገልጽ ሰውየው የአባቷ የረዥም ጊዜና የልብ ወዳጅ በመሆናቸው ነው ያለች ሲሆን በዚህ ምክንያት ስለ መከላከያው የተናገረችውን እንደ ምስጢር ማውጣት እንደማትቆጥረው ተናግራለች። ይሁንና ፍርድ ቤት በባላንጣ ፊት መልፈስፈስ አንጸባርቃለች ሲል ነሐሴ 1 ቀን 2025 ከኃላፊነቷ ያገዳት ሲሆን እርሷም የፍርድ ቤቱን ውሳኔ በሙሉ ልቧ እንደምትቀበልና እንደምታከብር፣ ነገር ግን ለሰላም ያላት አቋም እንደማትቀይር፣ ህዝቧን ማገልገሏንም እንደምትቀጥል ገልጻ ነበር። ይሁንና በምስጢር የተወያየችውንና ከቀና ልብ ያደረገችውን ሰላም የማስፈን ሙከራ ለፖለቲካ ጥቅም ለመዋል ሃንሲን ማውጣቱ ስነ ምግባር የጎደለው ነው ብለዋለች። የፔችተርን የስልክ ልውውጥ ተከትሎ ተንቀናል ያሉ የፓርቲ አባላትና ሚኒስትሮች ከስልጣናቸውና ከኃላፊነታቸው መልቀቅ ክስ በማቅረባቸው ምክንያት ከጠቅላይ ሚኒስትርነት ከተወገደው እነኛ አካላት የተፈራውን የሁለቱን አገራት የለየለት ጦርነት ማስቀረት አልቻለም። ለጦርነቱ ምክንያት የሆነውን የመጀመሪያውን ጥይት በመተኮስ አንዱ ሌላውን ቢከስም የተኩስ ልውውጡ ከነፍስ ወከፍ መሳሪያ ተሸጋግሮ ወደ ዘመናዊ ጄትና ሌሎች ከባድ መሳሪያዎች የተሳተፉበት ከባድ ጦርነት የሁለቱን አገራት ድንበር ተሻግሮ ተቀጣጥሏል። የጦር ኤክስፐርቶች እንደሚሉት በታይላንድ ዋና ከተማ ባንኮክ ተደርጎ የነበረው ከፍተኛ የተቃውሞ ሰልፍና ከአንድ ቀን በፊት በሐምሌ 23 ቀን 2025 ተጨማሪ አንድ የታይላንድ ወታደር ድንበር ላይ በተቀበረ ፈንጂ መሞቱ የለየለት ጦርነት እንዲቀሰቀስና ታይላንድ የመጀመሪያው ጥይት እንደተተኮሰ የሚያደርግ በቂ ማሳያ ነው ይላሉ። የጦርነቱ መጀመር ተጠቃሎ ሁለቱም ሀገራት አምባሳደሮቻቸውን ያባረሩ ሲሆን ስጋት የሚሰማቸው ዜጎቻቸውንም ወደ ሀገራቸው እንዲመጡ አሳስበዋል። ይህን ተከትሎ የተሻለ የመከላከያ አቅም ያላት ታይላንድ ድንበሯን የዘጋች ሲሆን ዓለም አቀፍ ማህበረሰብ ካምቦዲያን በትንኮሳ እንዲያወግዝ ጠይቃለች። ካምቦዲያ በበኩሏ ግጭቱን የጀመረችው ታይላንድ ናት ስትል ጉዳዩን ወደ ጸጥታው ምክር ቤት የወሰደች ሲሆን አሜሪካን ጨምሮም በርካታ ሶስተኛ ወገን ሀገራት ለማደራደር ፍላጎት አሳይተዋል። ታይላንድን እናደራደር ካሉት ውስጥ መጀመሪያ ማሌዥያን ተቀብላ የነበረ ቢሆንም ሀሳቧን ቀይራ በሁለታችን እንዲፈታ እፈልጋለሁ ስትል ሶስተኛ ወገን የሚለውን ሀሳብ ውድቅ አድርጋለች። በሁለት የማይመጣጠን አቅም ባላቸው ሀገራት መካከል የተቀሰቀሰው ጦርነት በአስቸኳይ እንዲቆም የጸጥታው ምክር ቤት ባዘዘው መሰረት አሁን ላይ የተኩስ ድምጽ ባይሰማም በ72 ሰዓታት ጦርነት 14 ሰዎች ሲሞቱ በርካታ ሺዎች የሚቆጠሩ ድንበር አካባቢ የሚኖሩ ዜጎች ተፈናቅለዋል። በአገር ኩራት በርካታ የሚያመሳስላቸው ጉዳይ የሚጋሩ ሀገራት አቅማቸው እጅግ የማይመጣጠን ቢሆንም የትኛቸውም ተሸናፊ መስለው መታየት አይፈልጉም። ወታደራዊ መፈንቅለ መንግስት ያሰጋታል ተብሎ የምትጠበቀው ታይላንድ ፖለቲከኞች ጉዳዩ ጦርነት ሳይሆን ጊዜያዊ ግጭት ነው በማለት ሁኔታዎችን ለማርገብ ቢሞክሩም ካምቦዲያ ግን ታይላንድ ያለምንም ምክንያት ወታደራዊ አቅሟን ተማምና አጥቅታታለች። አጸፋውን መልሼ ሉዓላዊ ኩራቴን ማስጠበቅ የሞራል ግዴታዬ ነው ትላለች። ታይላንድ በጠቅላይ ሚኒስትሩ አማካይነት የገጠማት የፖለቲካ ኪሳራ ስጋት ውስጥ ባይከታት ኖሮም ዓለም አቀፋዊ ማውገዝ መጠየቅ አያስፈልጋትም ነበር። የታይላንድ ዓመታዊ የመከላከያ በጀት 5.7 ቢሊዮን ዶላር ሲሆን 250 ሺህ ስምሪት ላይ ያሉ ሰራዊት አባላት አሉት። በአንጻሩ ካምቦዲያ የሰራዊት ቁጥሯ 125 ሺህ የማይደርስ ሲሆን ዓመታዊ በጀቷም 1.3 ቢሊዮን ዶላር ብቻ ነው። በተጨማሪም ታይላንድ 28 F-16 ተዋጊ ጀቶች ሲኖራት ካምቦዲያ በበኩሏ አንድም ተዋጊ ጀት የላትም። የአገሪቷን ታሪካዊና ሌሎች የሚያቆራኛቸው እሴቶች ወደ ጎን ትቶ ጉዳዩን ለተመለከተ ጦርነቱ ሳይጀመር ያለቀ ይመስላል። ታይላንድ በ F-16 ድብደባዋን ስታከረው ካምቦዲያ በድሮንና በ launcher ነበር አጸፋ ያለችውን መልስ የምትሰጠው። ሆኖም የተባበሩት መንግስታት የጸጥታው ምክር ቤት ጥሪ ሰምተው ሁለቱም ለጊዜው መተኮስ አቁመዋል። ምናልባት ያለፈውን ታሪካቸውን አስበው ለዘላቂው በሰላም ይኖሩም ይሆናል። ውድ ቻናላችን ቤተሰቦች፣ ለዛሬ የዓለምን ትኩረት ስለሳበው ስለ ካምቦዲያና ታይላንድ የድንበር ጉዳይ እንዲሁም ሁለቱ ሀገራት ስለገቡበት ግጭት እንዲሁ አስቃኘናችሁ። እናንተም እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ለዚህ አዝናኝና ቁም ነገረኛ ቻናል አዲስ ከሆናችሁም subscribe በማድረግና የደውል ምልክቷን በማብራት አዳዲስ ተረኮች ስንለቅ በቅድሚያ እንዲደርሳችሁ ማድረግ እንደምትችሉ እያስታወስን ሰናይ ጊዜ በያላችሁበት ተመኘን።